ወደ 97 ምርጫ እስቲ እንምጣ።
97 ምርጫ እኔ
የዛን ጊዜ ምን ነበር ካንተ?
እኔ የዜና ዳይሬክተር ነበርኩኝ። እሳት ላይ የተጣደ፣ እኔ አሁን ብዙ ጊዜ ኢትዮጵያን የምገልጽባት በቃ በእሳት ረመጥ ላይ የተጣደች አርገናታል እላለሁ። ማለት ትልቅ አገር ሆና እሷን የምትመጥን አስተዳደር ባለመኖሩ ምክንያት የእሳት ረመጥ ላይ አርገናታል ሀገራችንን። አገር እንደው ምን ፌስቡክ ላይ አንድ በጣም በቃ የመሰጠኝን አንድ አባባል፣ አገር እግር ቢኖራት ኢትዮጵያ ምን ታረግ ነበረ? ያኔ በጣም ትርምስ የነበረበት ወቅት ነበረ። ጥላን ትጠፋ ነበር የተባለውን ማህበራዊ ሚዲያ ላይ ያየሁትን ነገር አስታውሳለሁና ያው ረመጥ ላይ ጥደናትም የትም አልሄደች፣ አብራናለች እቺ ሀገርና 97 ላይ ያ ረመጥ ሊጠፋላት ነው ብዬ አስቤ ነበረ። በተወሰነ ደረጃ mixed feeling ነው ያለኝ፣ የተደባለቀ ስሜት ነው ያለኝ ስለ 97 ማለት ነው። I'm happy፣ ደስ ብሎኛል በብዙሃን መገናኛ በጋዜጠኝነት ስራ ላይ በመሆኔ ያኔ። ምክንያቱም ምርጫው እስኪመጣ ድረስ የነበረው ነገር በጣም የተሟሟቀ ነበረ። እጅግ ደስ ይል ነበረ። ሌላው ቀርቶ የግል ጋዜጦች ስፖርቶቹ ነበሩ በደንብ ይሸጡ የነበሩት። ግን ፎቶኮፒ ጋዜጦች እስከ 100,000 ተሸጠው ነበር ያኔ ማለት ነው። ምክንያቱም በ100,000 ኮፒ መሸጥ ተችሎ ነበረ። ያ ማለት የፖለቲካ ክርክሮች በየቦታው የአፍሪካ Inter Africa Group የሚባል ሁኔታዎችን የክርክር መድረኮችን facilitate የሚያመቻች ነበርና በየቦታዎቹ እንደዚህ አይነት ክርክሮች ይካሄዱ ነበርና በተፎካካሪ ፓርቲዎቹ መካከል በተለይም በቅንጅትና በኢህአዴግ መካከል የነበረው በጣም የተጧጧፈ ነበረ። ሌላው ቀርቶ ሰላማዊ ሰልፉም የነበረው የድጋፍ ሰልፎቹ ይካሄዱ የነበሩ ለየፓርቲዎቹም ቀላል አልነበረም። እና እኔም አስታውሶ ልጆቼ በጣም ህጻናት ነበሩ። በቃ የ promotion የ political party promotion ምን ያህል ተጽዕኖ እንዳለው ያወቅኩት ልጆቹ ሲመጡ ሚጢጢ ሚጢጢ ነበሩ። የ5 ዓመትና የ7 ነበረ። እንግዲህ ታክሲ ላይ ምን እንዳሏቸው አላቅም። በቃ ቤት ሲመጡ አባቢ ምናምን እያሉ V እየሰሩ ጣታቸውን እንትን ይላሉ። አንድ ቀን ለካ እንደውም እንደዛ ሆነው ሲሄዱ ፖሊስ አስቁሟቸው ትንሽ ተጋተተ ነው የሚባለው በአሁኑ አነጋገር። ብዙ ውጣ ውረድ እንትን ብሎበት ባለ ታክሲ ያለፈበትን ጊዜ አስታውሳለሁና socializing politics ይላል የአንድ እንትን አለ፣ theory አለ። ማለት ፖለቲካን ማህበራዊ ወይንም የብዙዎቹ ጉዳይ የማድረግ አይነት ሁኔታ ከሆነ ትክክለኛ ጊዜ የ97 ዓመተ ምህረት ነው። የሁሉም ጉዳይ ሆነ እንዴ ደብር ድረስ እኮ አልቀረም ነበረ። ምክንያቱም ያኔ ዜናም ለመስማት ወጣ ብለናል ሁሉ ያሉ የሚባልበት ጊዜ ነበርና ምንድነው ከደብሩ ሁሉ ያሸፈተ ነው የ97 የፖለቲካ እንትን የነበረው ማለት ነው። እና 97 ላይ የተደባለቀ ስሜት ነው ምልህ። በአንደኛ መልኩ እንደዚህ ያለ፣ ሌላኛው ደግሞ ይሄ የቅኝ ገዢዎች የ colonial masters orientation አለ። Conspire ፊት ለፊት እድል የሰጠ ትመስላለህ፣ ከበስተኋላ ሄደህ ደግሞ ትቋጥራለህ። ያሻጥር ፖለቲካ ማለት ነው። እና በሌላኛው side ደግሞ ባሻጥር ፖለቲካው በሚታየው ነገር ደግሞ በጣም ግራም ያጋቡ፣ ሪፖርትህን የሚያዛንፉ፣ indirect ወይንም ይሄ ቅኝ አዙር አይነት ሙያህን ጠምዝዘው አንተን አስገድደው የሆነ ነገር ለማስደረግ ደግሞ የሚሞክሩ ስሜቶች ነበሩ። ሁለት የተደባለቁ ነገሮች ነበሩና
ዜና ክፍል ዳይሬክተር ስለነበርክ እስቲ የተፈጠሩ አንዳንድ ነገሮችን እናንሳቸው።
በቃ በተጨባጭ እንትን ነገሮችን እናንሳ። አሁን በተለይ የኢህአዴግ የድጋፍ ሰልፉ የተካሄደበት ቀን ላይ በተለይ broadcast ላይ ቁጥር በጣም አሻሚ ነው። ማን የቆጠረው? ቁጥሩስ ልክ ነው ወይ? ቁጥሩ politicized አልተደረገም ወይ? የሚሉ ጥያቄዎች ይነሳሉ እና 100,000 ይሁን 1 ሚሊዮን ይሁን 3 ሚሊዮን ይሁን ምናምን እንዲህ አይነት ነገር አሁን ቁጥር ጋር ያኔ ግፊት መጣ።
በቃ ካልተጠቀሰ አይነት ነገር አይነት ግፊት መጣ። እኔ አይሆንም የሚል ነገር አነሳው። ቁጥሩ የግድ መጠቀስ አለበት የሚል፣ ምክንያቱም በኋላ የሚመጣውን መገመት እችላለሁ። ምክንያቱም ሲካሄድ የነበረውን እንትን እያየሁ ነበር እና ኋላ በቃ በጣም የተጋነነውን አይነት ነገር በተቻለ መጠን እኛ ቀነስ ነውና ይሄ adjectives ወይንም ቅጽሎች ለዜና ስራ ጠላት ናቸው። ያልተገባ ቁጥርም ጠላት ነው። ያ ማለት ምንድን ነው? የ political side ወይንም የፖለቲካ ዝንባሌ እንዲኖርህ ወይንም እንዳለህ የሚያስመስለውን ነገር በሙሉ እኛ እናስወጣዋለን። እሱን ለማድረግ ሞከርኩኝ፣ የድጋፉ ቀን ማለት ነው። ከዛ በቃ የሆኑ ነገሮች መምጣት ጀመሩና ያኔ የቦርድ ሰብሳቢ የተባለውም ሰው ራሱም አቶ በረከት ስምዖንም በሌላኛው አቅጣጫ በሌሎችም ሰዎች በኩል በስራ አስኪያጁም በኩል እነሱ እሱንም ተሻግሮ የሚመጡ እንትኖች ነበሩ። በኋላ ላይ ይሄ በጣም የተካበደው ነገር ተቀንሶ እንትኑ እንዲተላለፍ ሆነ። ሌላኛው የማስታውሰው እንደዚሁ ማለት ነው። ያው ማለት ምንድነው፣ የሰጠ ይመስልህና በኋላ ዞረ የምትነጥቀው ነገር አለ። አሁን እኔ ገዢ ፓርቲዎች አካባቢ የማየው በጣም ጤናማ ያልሆነ አይነት ነገር አለ። እንዲህ አይነት ነገር ማለት በኋላ መጨረሻ ላይ ካፈርኩ አይመልሰኝ አይነት ያልተገባ አይነት የማስተባበያ ነገር ውስጥ ይገባል እንጂ ፊት ለፊት እድል ከተሰጠ፣ fair play ከተባለ፣ ሚዛናዊ ጨዋታ ከተባለ ሚዛናዊ ጨዋታ ነው፣ አለቀ። ከበስተጀርባ ሄደ ከመጋረጃ በስተጀርባ አይነት ጨዋታ ልክ አይደለም እና እነሱን ነገሮች no አይሆንም እንል ነበረ። ሌላኛው መግለጫ ይመጣል። መግለጫ ላይ የኢትዮጵያ ሬዲዮና ቴሌቪዥን የ editorial policy አለ። የ editorial policy ው ሲረቀቅ እነኚህ ሊጠመዝዙ የሚፈልጉ ትልልቆቹ ቁንጮቹ ባለስልጣኖች ነበሩ። መጨረሻ ላይ የተቋጨው የዜና አንባቢ ዜና አንባቢ ነው። ተመልሶ መግለጫ የፓርቲ እያነበበ እዚህ ጋር ዜና እያነበበ ምንድነው neutrality ውን ወይንም ገለልተኝነቱን ጥያቄ ውስጥ ይከታል የሚል ነገር ይነሳል። ስለዚህ ዜና ሲነበብ ዜና ያነበበው ሰው መግለጫውን እንዳያነብ፣ ምክንያቱም position ያለ እስኪያስመስል ድረስ መግለጫዎች ተጽፎ ይመጣሉ። ስለዚህ እዚህ ጋር ዜና ታነባለህ፣ እዚህ ጋር የፓርቲ መግለጫ ታነባለህ። የት ጋ ነው ያንተ ነጻነትና ያንተ ገለልተኝነት የሚል ነገር አለ። ሌላኛው እዛው የ editorial policy ው ላይ በግልጽ የተቀመጠ እንትን አለ። ማንኛውም ፓርቲ፣ political party ቢልክ ለብዙሃን መገናኛዎች፣ ብዙሃን መገናኛዎች ማድረግ ያለባቸው ወይም የሚጠበቅባቸው ከመግለጫው ዜና ይሰራሉ እንጂ መግለጫ የማንም ፓርቲ አይነበብም። ከዛ አንድ ቀን መጣ ትንንቅ። በቃ እኔ ያን ቀን ዜና አንባቢ ነበርኩኝ። ካላነበብክ መግለጫ የኢህአዴግን መግለጫ።
የማንም መግለጫ ነው?
እኔ የ editorial policy ው ይኸውና፣ የ editorial policy ው ዜና አንባቢው መግለጫ እንዲያነባ አይገደድም። አለበለዚያ ነጻነትና በተለይ ገለልተኝነቱን ጥያቄ ውስጥ ይከታል። ሌላ በቃ እኔ አላነብም መግለጫ፣ የፓርቲ መግለጫ አላነብም አልኩኝ። እዚሁ ጋር ዜና አንብቤ እዚሁ ጋር መግለጫ ምን ማለት ነው? ሌላኛው መግለጫዎች ሲመጡ by the book ወይንም በህጉ ነው መሄድ ያለብን። የተቀመጠ ህግ አለ፣ editorial policy። Editorial policy የሚለው ከመግለጫው ዜና ይውጣለትና ዜና ይሰራ ነው በቃ የሚለው። ስለዚህ ይሄንን አንደኛ I'm in charge፣ እኔ የዜና ዳይሬክተር ነኝ። ከመግለጫውም አይተላለፍም፣ ከመግለጫው ዜና ይወጣለታል። በዚህኛው እንትን አደረግን። እዚህ ኢትዮጵያ ቴሌቪዥን ላይ የፓርቲ አባል የሆነ ይዞት ቀርቦ መግለጫውን አነበበ እና የኢትዮጵያ ሬዲዮ የአንተ የምትመራው ክፍል ምን የተለየ ነገር አለው አይነት ነገር። አይ፣ ስህተትን እኔ አልተባበርም፣ ስህተትን በስህተት አላርምም የሚል ነገር አነሳው። እኔ በነገራችን ላይ 97 ሲመጣ መጋቢት ላይ እኔ መልቀቂያ አስገብቻለሁ። ምክንያቱም የፖለቲካ ስርዓቱ ምንም ሙያተኛ ሊያሰራ እንደማይችል እየገባኝ ስለነበረና በኋላ የዜና ዳይሬክተርነትም ወደ ሹመት ሊመጣ ነው የሚል ነገርም ስለነበረ እኔ ቀድሜ መልቀቂያ አስገብቻለሁ። አይ ግድ የለም ምርጫውን እንኳን ይሻገር የሚል ነገር መጣ። እኔ ነጻነቴንና ገለልተኝነቴን ጠብቄ ነው መሰራው። የማይሆን ነገር እንትን አለም አልተባበርም በሚል ነገር እንትን አልኩኝ። ስንሰራ ቆየን። ኋላ ላይ እነኛ አሁን የምጠቅስልህን ነገሮች ከዛ የቅንጅት ሰልፍ መጣ። የቅንጅት ሰልፍ መጣና ከዛ በኋላ ሰዎችን ማለት subordinate ከኔ ጋር አብረው የነበሩትን አዘጋጆች፣ ዘጋቢዎች፣ ሪፖርተሮች የሆነ የተለያየ ስያሜ ይሰጣቸው ጀመረ። ከዛን እኔ የማስጠንቀቂያ ደብዳቤ ወይ የሆነ ነገር እንድጽፍ ይጠበቃል። አላረገውም። እኔ የሙያ gatekeeper፣ የሙያ ጠባቂ እንጂ የ political gatekeeper አይደለሁም። እኔ የማንም ፖለቲካ ፓርቲም ሆኜ የማላቅም መሆንም አልፈልግም። ምክንያቱም እንደ በቃ ነፃና ገለልተኛ ሆኜ እንድሰራ የሚፈቅድልኝ፣ ሙያዬን በአግባቡ እንዳስኬድ የሚያደርገኝ የማንም inclination ሳይኖረኝ ነው ብዬ ስለማመን፣ ከዛ በቃ እንዲህ አይነት ነገር ሲመጣ ነው። ከዛ በደብዳቤ መነሻ ሰዎች እንትን ለማለት የተባረሩ ጥሩ ጥሩ ሪፖርተሮች፣ አዘጋጆች ነበሩ በዛ ጊዜ። ማለት የፖለቲካ ዝንባሌያቸው እንደዚህ ነው። እኔ I'm entitled to my opinion, I'm entitled to my own political tendency አይደል? የየትኛውም የፖለቲካ ዝንባሌ የተጠበቀ ነው። የፖለቲካ ዝንባሌን የሙያ ስራዬ ላይ ማንጸባረቅ ግን የለብኝም። በቃ አጥር አለው። ስለዚህ ይህንን ነው ማድረገው። እንትና ቅንጅት እኮ መሆን መብት ነው። መኢአድ መሆን መብት ነው። ኢዴፓ መሆን መብት ነው። ለምንድን ነው ኢህአዴግ ሲሆን ልክ የሚሆነው ሌላው እንትን ሲሆን የማይሆነው? እና በጣም ሙግት ነበር። በቃ መጋተት፣ መከራከር ምናምን ነበር። እና የቅንጅት ሰልፍ ቀን የእኛ ልጆች ሄዱ። የተመቱ ልጆች ነበሩ። የቪኦኤው ልጅ ተመቷል ያን ቀን፣ የቪኦኤው ዘጋቢው ማለት ነው። እዛ ሰልፍ ላይ አረ አሜሪካ ድምጽ የፈለግከውን ሁኑ እየተባለ እንትን ብለዋል። ማይክሮፎን ያን ቀን ማውጣት እንደ ጠላት ትታያለህ። ያኔ ጋዜጠኝነት በጣም ምንድነው ሳንዱች መሆን ነው። ህዝቡ ጋር አድርባይ ትባላለህ። እዚህ ቤት ውስጥ ደግሞ የምትከራከር በሙያ መሰረት ይሰራ ስትባል ደግሞ ጦር ይሰበቅብሃል፣ እንድትባረር ትሆናለህ ወይ ግፊት ያርፍብሃል። እና ያ ነበርና እዛ ሄደውም ልጅ በቃ ስራ መስራት አልቻለም፣ የተመደበው ልጅ። በዚህ ላይ ደግሞ በቃ ለይተው mark ያደረጓቸው ሰዎች አሉ። በቃ የፖለቲካ ዝንባሌያቸው እንደዚህ ነው በሚል ማለት ነው። ከዛን የቅንጅት ሰልፍ ቀን በቃ የዜና አገልግሎቱን ተጠቀሙ የሚል ነገር መጣ። ዜናው መጣ። ዜናው ላይ እንትኖቹ ተጨምረውበታል። እገሌ ሌባ፣ እገሌ ሌባ የሚል። ያ የሚጠቀሱት ሰዎች በጣም ትልልቅ ሰዎች ናቸው። ያ ማለት የፖለቲካ ማጠልሸት ለማሰራት ፓርቲው ላይ የሆነ ስራ መሰራቱን ምንም የተለየ ሳይንስም አይጠይቅም። Common sense በቂ ነው። ከዛ ሳይ political ፓርቲውን ለማስጠላት ሆን ተብሎ እንዲገባ ተፈልጓል ማለት ነው። እንትኑ ላይ ምንድነው ዜናው ላይ አዎ መንግስት ፈልጓል።
የፈለገው መንግስት ነው።
ገዢው ፓርቲ ነው።
ገዢው ፓርቲ
ገዢው ፓርቲ ፈልጓል። እኔ የተረዳሁት ማለት ነው። በኋላ ከዛ እዛ ላይ ምን ይላል? አቶ አርከበ ዕቁባይን እየጠቀሰ፣ ሼህ አላሙዲን እየጠቀሰ ስድብ። አንድ የ13 ዓመት ልጅ ሰልፉ ላይ ደረቱን የተነቀሰ እንደዚህ ራቁቱን ሆኖ ያሳያል ቴሌቪዥን ላይ። እና እሱ ነው እሱ ልጅ ግፋ 12 ወይ 13 ከዛም አያልፍም ልጁ እየጮኸ ገሌ ሌባ ገሌ ሌባ ይላል። እሱን ቲቪ ላይ ዜና ላይ ቀጥታ ተላልፏል። ከዛ በቃ ሙግት፣ ክርክር፣ no እኛ በባህላችንም ስድብ ልክ አይደለም። ሁለተኛ በጠባብ መድረክ ላይ የተላለፈ ስድብ እንደገና አቅም ሰጥቼው ዜና ላይ አምጥቼው አልሳደብ፣ መሳደብ አልፈቅድም። እኔ የማናችሁም የየትኛውም የ political ዝንባሌ የለኝም። የትኛውም የ political party የኢትዮጵያ እንትን ውጤት ነው። No አልኩኝ፣ አይሆንም አልኩኝ፣ አይተላለፍም። ከዛ ካልተላለፈ በቃ ትንንቅ እንዴ አሁን የተወሰኑት አሁንም ባለስልጣን ሆነው ያሉ አሉና ያልተገባና በኋላ እንደውም አንድ በጣም ትልቅ ባለስልጣን በሚኒስትር ደረጃ ያለ ሰው አገናኘኝ እሱን አለ። እኔ አላናግረውም አልኩኝ። እኔ የዜና ዳይሬክተር ነኝ። በዜና መመዘኛ ነው እንትን ያልኩት። ሁለተኛ የሀገራችን ባህልም ስድብ ነውር ነው።
ነውርን ነገር በብዙሃን መገናኛ አቅም ሰጥተው ለዛውም በዜና ማስተላለፍ ምን ማለት ነው? I said no፣ አይሆን በተአምር፣ እንደው በቃ እኔ ሞቼ ነው የሚሆነው ነው ያልኩት። እንደውም መጨረሻ ከዛ ሳይተላለፍ ቀረ። መጨረሻ እኛ ሚኒስትር የተባሉት ሰው ማን ነው እሱን ዜና አንሺና ጣይ ያደረገው አሉ። ማን ነው ዜና አንሺና ጣይ ያደረገ አልኩ። ሙያዬ አልኩት ነው ያለዛ ሰው ሙያዬ የሙያ ብቃቴ ተወዳድሬ ያገኘሁት ነው። ማንም ብድግ አድርጎ በፖለቲካ ዝንባሌ ወይ በተራ ታማኝነት ምናምን የተሰጠኝ አይደለም። ተወዳድሬ ያገኘሁት ነገር ነው እና I'm in charge፣ ኃላፊነቱንም ወስዳለሁ። በቃ በሚቀጥለው ቀን በቃ የብሔራዊ የሚዲያ ኮሚቴ ተብሎ በጣም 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 tough እንትን ነበረ።
ሳታስተላልፍ ቀረ።
አልተላለፈም። እገሌ ሌባም እኔ ሞቼ ካልሆነ በስተቀር አይተላለፍም ነበረ እና እሱ ሆነ። ቅድምም ያልኩ መግለጫም የኢህአዴግ የፓርቲው መግለጫ አልተላለፈም። ከዛም በኋላ እንደዚሁ የማይሆኑ ነገሮች ሲሆኑ ክፍሉ መመዘኛው የዜና ክፍሉ መመዘኛው ሙያ ብቻ ነው የነበረው። በኋላ እኮ ነገሮች ተለወጡ። አንሚ የሚባል group ከየክልሉ የሙያ ሳይሆን የፖለቲካ ታማኝነት ያላቸው እየጨመሩ እየጨመሩ መጡና ነገሮች እየተበለሻሹ መጡ እና በፖለቲካ ታማኝነት የ political party ማገልገል ይቻል ይሆናል። እኔ ሀገርን ማገልገል ይቻላል ብዬ አላምንም። እና የፖለቲካ ፓርቲ ቦታና የሲቪል ሰርቪስ በሙያ የሚሰራ ስራ በግልጽ እየተለየ ካልመጣ አገር ለአገር የሚበጅ ነገር መስራት አይቻልም ብዬ ነው ማምነው። አሁንም የሚቀላቀለው ነገር አደጋ ነው። ሙያተኛ እኮ ማቆየቱ የማይችሉ መስሪያ ቤቶች ሆነዋል የመንግስት መስሪያ ቤቶች ዛሬም ድረስ ማለት ነው። እኛ ወደን ነው እንዴ እየጣልን የወጣ ነው። መጨረሻ ላይ በቃ ከአቅሜ በላይ ሲሆን ነው resign አድርጌ ለቅቄ የወጣሁት።
ጳጉሜ የመጨረሻዋን ቀን 97 ዓመተ ምህረት በምን ታስታውሳታለህ?
ጳጉሜ 97 እኔ ያኔ already ለቅቄ ያለሁ።
የመጨረሻዋ ቀን ላይ ነው የለቀቅኩ አይደል? ጳጉሜ መጨረሻ 5።
No, አይ already ለቅቄ ያለሁ። በቃ ማለት already ጳጉሜ ውስጥ ቅድም እንዳልኩ መስከረም ማን ነው መጋቢት ላይ መልቀቂያ አስገባሁ። መጋቢት ላይ መልቀቂያ አስገባሁና ሐምሌ ላይ የአመቱ የስራ አፈጻጸም ብለው ጥሪ ለማድረግ ሞከሩ። እኔ በዛን ጊዜ already ለቅቄ የራሴን ስራ መስራት ጀምሬ ነበረ። እንደውም አንድ 4 ወር ቤቴን አሁን ያለሁበትን ቤቴን እየሰራው ነበረ። ሁኔታውን ሳየው ነገሮች ምንም አያምሩም እና እኔ ባለኝ የትምህርት ዝግጅት ልምድ ያልተገባ ስራ መስራት የለብኝም። ማለት እኔ የመጨረሻዋ የሞቴ ቃሬዛ ላይ ስሆን ጣሬን የሚያበዛ ነገር እንዲፈጠር አልፈልግም። ማለት ነፍስ የሚታገል የሚተናነቅ ነገር እንዲፈጠር አልፈልግም እና ቀድሜ ነው እንትን ያልኩትና እኔ እንደውም በቃ ወደ ተፋውበት አልመለ በጣም ቤቱን አከብረዋለሁ። ሙያዬን ያዳበርኩበት የማህበራዊ ቅርርቡን እጅግ የምወደው አብረውኝ የሰሩት ጓደኞች ጋር ዛሬ እኮ ዋርካን አብረን አበጅተናልና ያ አይነት መልካም እንትን ባይሆን ኖሮ ዛሬ ድረስ በጥሩ አይነት የሙያ ወዳጅነት አብረን አንቆይም ነበርና እሱ ላይ already እኔ እንትን ብያለሁ። ሌላ ቦታ ነበርኩኝ።
ከኢትዮጵያ ሬዲዮ ከስራ ለቀክ። እስቲ የሆነች አንድ ታሪካዊ ጋዜጣ ነበረች በሁለት ህትመት የተቋረጠች፣ እስቲ እናውራት ስለሷ።
እችን ሹክ ያለ መቼም ያ ወንድሜ ጌታውን ንጋቱ መሆን አለበት። ጌቱ እጅግ ከማከብራቸው የስራ ባልደረቦቼ አንዱ ነው እና በተለይ ጥሩ ወንድምነቱን ያየሁበት ጊዜ ነው ማለት እችላለሁ። እና ያቺ ጋዜጣ ምሳሌ ምትል ነው ስያሜዋ ማለት ነው። እሱን እንትን ሳደርግ እኔ 96 ላይ ሁኔታዎች በጣም ወዳልሆነ መሄድ ሲጀምሩ ከ96 በፊት 94 ላይ እንትን አውጥቼ ነበር። License አወጣሁ፣ የንግድ ፈቃድ አወጣሁ። የንግድ ፈቃድ ያወጣሁት ምንድነው?
ቅድም ያልኩ የመምህርነት የተወሰነች ጊዜ ሰው ፊት ቀርቦ ነገሮችን የማቅረብ፣ የማብራራት፣ ይዘቶችን እንደው በሚጥም መልኩ የማቅረብ አይነት ነገርን ልምድ እንዳዳብር ረድቶኛል። ስለዚህ እሱን ነገር የብዙሃን መገናኛን ወይም የጋዜጠኝነት እውቀቴን እና ልምዴን በዚህ የአቀራረብ ክህሎቴን ተጠቅሜ ወደ ቢዝነስ፣ ይህንን ክህሎቴን ወደ ንግድ የመቀየር ነገር አስብ ስለነበረ 94 ላይ ንግድ ፈቃዱን እንትን አልኩኝ፣ አወጣሁና ስራ ጀመርኩኝ ማለት ነው። በተመሳሳይ ይሄን ነገር እንዳደርግ የረዳኝ ነገር ምን አጋጣሚ ተፈጠረ? የ UNDP፣ የ United Nation Development Program፣ በተለይ ለ senior የሚዲያ ባለሙያዎች የተዘጋጀ አንድ ስልጠና ነበረ። ያ ስልጠና የተዘጋጀው የ UNDP ከኢቫምፓ ከሚባለው ወይንም Ethiopian Volunteer Media Professionals Against AIDS፣ የጸረ ኤድስ የብዙሃን መገናኛ ባለሙያዎች ማህበር ይባል ነበረ። ይሄ ማህበር ላምባዲና ምትል ጋዜጣ ያወጣል። እኔ የዚህ ማህበር ሊቀመንበር ነበርኩኝ፣ የሙያ ማህበሩ ማለት ነው። የሙያ ማህበሩ ሊቀመንበር ሆኜ በተመሳሳይ ደግሞ የላምባዲና ጋዜጣ ደግሞ በዋና አዘጋጅነት ኋላ ላይ ነው join ያደረግኩት። እሱን በተመሳሳይ በምክትል ዋና አዘጋጅነት አዘጋጅ ነበርና እዛኛው ጋር የስልጠና መስጠቱን በተመለከተ ግን ወደ ቢዝነስ መቀየር እፈልግ ስለነበረ የተለያዩ ቦታዎች፣ በተለይ የተቋማት፣ የዓለም አቀፍ ድርጅቶች፣ የመንግስት ተቋማትም ጭምር ለህዝብ ግንኙነት ባለሙያዎች፣ ለኮሚኒኬሽን ባለሙያዎች፣ ለጋዜጠኞች፣ በተለይ አንዳንድ የዓለም አቀፍ ድርጅቶች የብዙሃን መገናኛዎች ስለሚያስተናግዷቸው ርዕሰ ጉዳዮች ወይንም issues፣ ፕሮጀክቱ ያተኮረባቸው ርዕሰ ጉዳዮች ላይ ጋዜጠኞች ግንዛቤ እንዲያገኙላቸው ይፈልጋሉ። ስለዚህ አንድም ይሄ የዓለም አቀፍ መንግስት ያልሆኑ ድርጅቶች አካባቢ በላምባዲና ወይም በኢቫምፓ ምክንያት ፕሮጀክት develop ማድረግ፣ ማዘጋጀት፣ ያ develop የተደረገውን ፕሮጀክት ደግሞ lobby አድርጎ ፈንድ እንዲደረግ ወይም በገንዘብ እንዲደገፍ የማድረጊያ መንገዶችን፣ ክህሎቶችን አግኝቻለሁ። ስለዚህ እሱን እያዳበርኩ training ኦችን የተለያየ ቦታ እሰጥ ነበረ። ከዛ በዚህ ሂደት ውስጥ በስልጠናው ምንድነው የ transformational leadership እሱን ወስጄ ስጨርስ እሱን ጨርሼ እንደ መመረቂያ እና የራሴን መስመር ስለመያዜ ማረጋገጫ አንድ ምስክርነት ልትሆን የምትችል ስራ ናት እንግዲህ ንግድ ፈቃዷ ማለት ነው። በሱ ሰራ ነበርና ከሱ ጋር የተያያዘ ይሄ በተለይ ስለ positive thinking፣ ስለ ቀና አስተሳሰብ ርዕሰ ጉዳዩ በጣም እየመሰጠኝ ሲመጣ በዚህ ጉዳይ ላይ የተለያዩ ስፖንሰሮችን፣ በገንዘብ የሚደግፉ አካላትን በማስተባበር የግል ኩባንያዎችን እየዞርኩ ሱቅ ለሱቅ አብነት፣ መርካቶ ምናምን ሁሉ አድል ነበረ። ምክንያቱም እችን ጋዜጣ የቀና አስተሳሰብ ከሆነች በቃ ይሄ ትንንሽዬ ንግዶችን ሁሉ የሚያካሂደው ሰው ሁሉ በቃ ሊያውቀው ይገባል የሚል በነጻ ነበር የሚታደለው። ስፖንሰር አፈላልጋለሁ። ከዛ ቁጭ ብዬ ጋዜጣውን ሁለት ሶስት ሌሊት እንደ አጋሰስ ቆሜ ነበር ማነጋውና እንደሱ አደረግ ነበርና በዚህ ሂደት ውስጥ ጌቱ አንዳንድ article ኦችን አስተዋጽኦ ያደርግ ነበረ። ከዛ አንድ ቀን ማስታውሰው አዲስ ዓመት ዋዜማ ላይ ጋዜጣዋ ታትማ ተጠናቀቀ። በዚህ ሂደት ውስጥ በጣም ወንድሜን ጋዜጠኛ ልባርጋቸው ሽፈራውን እጅግ አድርጌ ላመሰግን እወዳለሁ። ምክንያቱም የሆነ የቢሮ መልክ ያለው አይነት ነገር፣ የግል ቢሮ፣ የንግድ ቢሮ አይነት መልክ ያለውን ነገር እሱ ነበረ በማለማመድ ደረጃ መንገዱን ያሳየኝ ማለት ነው። ስለዚህ እሱን እንትን አድርጌ በኋላ ታትሞ ወጣ። እኔ ማስታውሰው ማተሚያ ቤት አድረናል ያን ቀን ማለት ነው።
The Daily Monitor ነበረ እንዲታተም ያደረግኩት። The Daily Monitor የራሱ ማተሚያ ቤት ነበረውና እዚህ ጣይቱ አካባቢ አሳተምኩ። ከዛ ጠዋት አንድ ዶክተር ጓደኛ ነበረኝ፣ የሐኪም ጓደኛ ነበረኝና ዶክተር አለማየሁ ተገኝ ይባላል። በሱ መኪና እንትን ጫንና እንትኖቹን የሚወጡት መኪና እንትኖችን ጋዜጦችን ከዛ ይዘን ሄደን ከጌታሁን ንጋቱ ጋር ይሄንን አውቶቡስ ተራ ረጨ ነው በቃ ጋዜጣውን ማለት ነው። ከዛን እኔ በማውቃቸው መንግስታዊ መንግስታዊ ያልሆኑ ድርጅቶችም አካባቢ እንትን አደረግ ነው፣ አሰራጨ ነው። ያኔ ቀነኒሳ ደግሞ አንድ record በጣም ያሻሻለበት ወቅት ነበር። ቀነኒሳ እዛ ላይ እንትን ነበረ። አንድ እንደዚሁ በጣም በቢዝነስ ስራው ከታች ጀምሮ ተነስቶ ትልቅ ደረጃ ላይ በመድረስ ረገድ አቶ ሰኢድ ካሴ ይባል የነበረ የሴካ Business Group ዋና ስራ አስፈጻሚ፣ እሱም አንድ ትልቅ የእሱ personal story ወይም የግል ታሪኩም አንድ ጉዳይ ነበርና ከጌታሁን ንጋቱ ጋር ማስታውሰው በጣም ማለዳ ተነስተን ሌሊት ማርካቶ አብነት ዞረን እንዲህ ነበር የበተን ነው። እና ያን ቀን አስታውሳለሁ። ቢል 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 እያለ እሷ በትኖ በአሪፍ ነውና የዛ አካባቢ ልጅነቱን በጣም ያስመሰከረበት ቀን ነበረ።
ለምን በሁለት ህትመት ቆመች?
በሁለት ህትመት እንትን ያለችው በጣም አድካሚ ነው። እኔ ያኔ በአቅም ደረጃ ቤት ሰሪ ነበርኩኝ። ያኔ ከስራ መልቀቄ የጠቀመኝ ምንድን ነው፣ የራሴን ቤት መስራት እንድችል አድርጎኛልና ያኔ ራሴን አዘጋጅቼ ነበረ። ሁኔታዎች እንትን ማለት ሲጀምሩ ቤት በማህበር ወስጄ ቁጭ ብሎ ነበረ። ምክንያቱም እዛ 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 ሀገር ስዞር ተሰብስቤ ቤቱን መስራት አልቻልኩም ነበርና ስራ ስለቅ ተሰብስቤ ስራዬን መስራት ችዬ ነበርና ኋላ ወደ የቤቱ ስራ ብዙ ብሬን በልቶ ስለነበረ ከኔ ውጪ ሌላ ተጨማሪ one man show business የሚባለው ማለት ነው። በቃ ማለት መታመምም መሞትም የማይቻልበት ቢዝነስ ማለት ነው። አንድ ሰው ነው ሁሉን ነገር ይሰራልና እሱን እንትን አስታውሳለሁ። ከዛን ከጌቱ ጋር በዛ አይነት መልኩ እንትኗን በተንን። ጋዜጣውን እንትን ማለት እየከበደኝ መጣ። ከዛን የስልጠናና more of እነኚህ ከጥናት ጋር የተያያዙ ለዓለም አቀፍ ድርጅቶችም proposal ኦች develop እያደረጉ የሚዲያና የ communication ስራዎችን ላይ በኮንትራት ስራዎች እንዲህ በተጓዳኝ ነበር ስሰራ የቆየሁትና ይሄን ጋዜጣ በማዘጋጅበት ጊዜ ምሳሌ ጋዜጣን ሳዘጋጅ ወደ 16 ገጽ ነበረች። ግን በቃ ለካ እንደዚህ ገደል ነው እንደ ያልኩት፣ አይሞላም ጋዜጣ። እሱን አስታውሳለሁ። ያኔ ኢትዮጵያ ፖስታ የ communication ስራ አስኪያጅ ሆኜ ነበር እዛ እሰራ የነበረውና ባሉኝ spare time ኦች የኢትዮጵያ ፖስታንም ስራ ላለማጓደል ለደግሞ መካከል ላይ የቢቢሲ ለቢቢሲ Trust trainer ወይንም አሰልጣኝ ሆኜ የተወሰነ ሰዓት ደግሞ እንትን ብዬ ለቢቢሲ East Africa training ወይንም ስልጠና እሰጥ ነበረ ለጀማሪና ለ junior ኦች ማለት ነው። አንዳንዶቹ ደግሞ በ editor ደረጃ በአዘጋጅ ደረጃ ላሉት ደግሞ audio digital system ን በዛ edit የማድረግ፣ ያኔ በኮምፒውተር digital system edit የሚያደርግ እንደ አስማተኛ ነበር የሚቆጠረው እና እንደ አስማተኛ ከሚቆጠሩት ውስጥ ነበርኩኝና ለሌላም እንደዚህ የተለያዩ ቦታዎች እና ያን ወቅት አሜሪካ ሳይኬድ አሜሪካ ውስጥ እንዳለ ኢትዮጵያ ውስጥ ኖሮ አሜሪካ ውስጥ እንዳለ ሶስት አራት ስራ እሰራ ነበር በዛ ወቅት ማለት ነው። እና ማስታውሰው ምንድን ነው፣ ለካ ጠዋት ኢትዮጵያ ፖስታ እገባለሁ። መካከል ምሳ ሰዓት አካባቢ ላይ ደግሞ ለቢቢሲ የ part time አሰልጣኝ ሆኜ ለቢቢሲ እንደ coach ለ trainee ዎቹ coach ሆኜ እንትን አደርጋለሁ። ከዛ የሆነ ሰዓት ላይ ደግሞ ላምባዲና ጋዜጣ ምክትል ዋና አዘጋጅ ነኝ። እዛ ደግሞ ከ11 ሰዓት ገደማ ጀምሮ እስከ 2 ሰዓት፣ ከዛ ለ2 ሰዓት ምናምን ጉዳይ ደግሞ አንድ ቢሮ ሄድና ስራዎቹ ወስጄ የጽሁፍ ስራዎች ናቸው። እነሱን ማደራጀት፣ ከዛ direction አቅጣጫ መስጠት ምናምን ነበረ። ከዛ ቢሮ ስወጣ ብቻ 3 ሰዓት ይሆናል። 3 ሰዓት፣ 3 ሰዓት ተኩል። ከዛ ማስታውሰው አንዴ እንደማንም ከታክሲ ታክሲ ተቀባብዬ ከዛ ሜክሲኮ ጋር ደረስኩና ሜክሲኮ ጋር ደርሼ ከሜክሲኮ እስከ ካራ፣ ከአየር ጤና በኋላ ያለው ካራ ማለት ነው። እዛ ካራ ታክሲ ሳይሆን ሃይገር ነበር ያገኘሁት ማለት ነው። ሃይገር አገኘሁና በሃይገር እየሄድን አንድ ሰዓሊ ናቸው፣ አቶ እሸቱ ጥሩነህ ይባላሉና ጨዋታ ጀመርን። እኔ በጣም ደክሞኛል፣ በጣም በቃ በጣም ደክሞኛል፣ በጣም ቃላት ከሚገልጸው በላይ። ምክንያቱም አራት አምስት ቢሮ ነው በቀን እንትን ብለውና ለካ ደክሞኛልና ከዛ ወጥቼ እየተጫወትን መጣንና እገሌም ነው ምንም አላልኳቸውም ምናምን፣ ብቻ ጨዋታቸው ደስ ይል ነበረ። መቼ እንዳሸለበኝ አላቅም። መቼ እንዳሸለበኝ አላቅም። ልክ ካራ ጋ ስደርስ friend friend አለና ትከሻዬን የሆነ somebody የሆነ ሰው ነካኝ። ቀና ስል ለካ ረዳቱ ሰው ወጥቷል። ሰው ወጥቷል፣ ወጥቶ አልቋል። ለካ ከሀይገር ባሱ ላይ እኔ ተኝቻለሁ። ከዛ አይ friend ያልጋ እናስከፍልህም በቃ አጠገብ ያለ የነበሩት ትልቁ ሰውዬ አሳዘንካቸው መሰለኝ ከፍለው ወጥተዋል አለኝና በማግስቱ ነው መኪና ፍለጋ መኪና ግዢ ፍለጋ ውስጥ የገባሁት ማለት ነውና እሱ ጊዜ በጣም የሆኑ አንድ ሁለት አመቶች እጅግ እጅግ ከባድ ጊዜያት ነበሩ። ማለት በእኔ ህይወት ውስጥ በብዙ መልኩ ፈተናዎች የነበሩበት፣ እግዚአብሔር ይመስገን ግን አሻግሮኛል።
ወደ መጨረሻችን እንምጣ እስቲ። አሁን ሰሞኑን ፍቃድ ያገኘው ዋርካን በስራ አስፈጻሚነት እየመራ ነው። እንግዲህ እንደኛ አንዳንዱ ልትሆኑ ነው።
አዎ።
አይደል? እኛም ይኸው እንግዲህ ደግሞ በአዲስ አመራር በአዲስ አደረጃጀት ስማችንን ቀይረን አዋሽ ሆነን ከመጣን ጳጉሜ 1
አንደኛ ዓመት
አንደኛ ዓመታችን ነው። ያው እንደምታውቀው ባለቤትነቱን በአዲስ አደረጃጀት በአዲስ ስያሜ በሁሉም ነገር ተቀይረን የመጣ ነው። እንደው ፈቃድ ከሆነ እንኳን ደስ አላችሁ።
በቄ በአጋጣሚ ከስራ አመራሩ group ጋር መጥተን ተገናኝተን ነበረና አዎ፣ እና በጣም ነው ደስ ያለኝ።
ከኛ ሰዎች
እኔ አዋሽን ካደግኩበት ወንጂን እንደ መቀነት ዞሯት ነው የሚሄደው። አዋሽ በጣም ትልቅ የሀገር አበርክቶት የሚሰጥ፣ ስኳር ፋብሪካዎቹን የልማቶቹን በሙሉ እንትን ቸር ነው አዋሽ። ያው አንዳንዴ አልፎ አልፎ ሙላቱ አደጋ ቢያመጣ ማለት ነውና አዋሽ ለኔ ስያሜው ትልቅ ነው። ስለዚህ ለአንደኛ ዓመታችሁ እንኳን አደረሳችሁ ማለት እፈልጋለሁ። በእርግጠኝነት የተለያዩ ጥሩ ጥሩ ነገሮችን እያነሳችሁ እኔ ባለፈም እንደውም የተወሰኑትን በአባይ ላይ በተለይም በአረቡ ዓለም ግብፅን ጨምሮ እንትን የሚተላለፉ እንትኖችን እየተከታተሉ የሚሰራውን ስራ አንተም በተለያየ ጊዜ ብዙሃን መገናኛ ባለሙያዎችን እየጠራ የምታናዘዝበትን እንትን እሰማለሁና ይበል የሚያሰኝ ነው። እንኳን አደረሳችሁ ማለት እፈልጋለሁ። እንደ አዋሽ እንደ ወንዙ ትሆናላችሁ ብዬ አስባለሁ።
እናመሰግናለን። እየሞከርን ነው።
እና ወደ ዋርካ ስመጣ እንግዲህ ዋርካ ብዙዎችን ሰዎች ነው የያዘውና ዋርካ ለምን እንዲመጣ ሆነ ስል እኔ ሁለት ሶስት ነገሮችን ማንሳት እፈልጋለሁ። አንደኛ ዋርካ ወደ ሚዲያው ምህዳር መምጣት ያለበት ምክንያት ሚዲያው ከዚህ ቀደም ከነበረው ባህሪ እጅግ በተለየ፣ በተለይም ከቅርብ ዓመታት ወዲህ የተለየ እየሆነ መጣ። ከዚህ በፊት የነበረው ሚዲያ ሲገለጽ ሁለት አይነት ነው። አንደኛው ደጋፊ፣ መንግስትን ደጋፊ ወይንም ገዢውን ፓርቲ ደጋፊ፣ ሌላኛው ደግሞ extremely እየተከታተለ የሚነቅፍ የተቃዋሚ አይነት ስሜት ያለው in the name of ነጻ በሚል completely ይሄኛውን በስልጣን ላይ ያለውን የሚገዳደር። እንግዲህ ለምን እንደዛ ሆነም ስንል አሁን የግሉ ራሱ ስንመጣ ታሪካዊ ምክንያቶች አሉ።
መንግስት አሁን ከ1983 አንስቶ የነበረውን መንግስት በምናይበት ጊዜ በባህሪው የተወሰነ ጊዜ የሽግግሩ ወቅት በብዙሃን መገናኛ ታሪክ ውስጥ የሽግግር ወቅቶች ናቸው የነጻነት ታሪክ ካላቸው ተብሎ ሊገለጹ የሚችሉት። እና የሚዲያም ነጻነት በእነኛ ጊዜ በሽግግሮቹ ወቅት ነው የሚገለጸው። እና የፖለቲካ ምህዳሩ በጣም የታፈነ ስለነበረ በተለይም በበፊቱ ስርዓት ውስጥ የነበሩ የጽሁፍ ችሎታ የነበራቸው ብዕራቸው የተቡ ሰዎች ይህንን መንገድ ነው የተጠቀሙት በሚዲያ መውጣት ማለት ነው። ስለዚህ የሚዲያ ሁለት አይነት ነው የነበረው፣ ሁለት polar ወይንም ሁለት ጠርዝ፣ ነቃፊና ደጋፊ ነው። አሁን አህዳዊና ብሔርተኛ የሚል አራት እንትን ሆኗል። ስለዚህ ብዙሃን መገናኛ መቆም ካለበት ሊቆምባቸው የሚገቡ ሁለት ነገሮች አሉ። አንደኛው ነጻነት፣ ሁለተኛ ገለልተኝነት ነው። ስለዚህ በዚህ ረገድ ሚዲያው በዚህ መሰረት መቋቋም አለበት በሚል የብዙሃን መገናኛ ባለሙያዎች ያሰባሰቡ ወደ 105 ነን እንግዲህ ዋርካን ስንመሰርት በተቻለ መጠን በነጻነትና በገለልተኝነት የሚሰራ የሙያተኞች ስብስብ ነው form ያደረገው ዋርካ ማለት ነው። እና ዋርካ ከሶስት ነገሮች ይጠነቀቃል። አንደኛ ካልተገባ የፖለቲካ ጣልቃ ገብነት ሙያውን ይጠብቃል። ሌላኛው ካልተገቡ የ commercial ወይንም የንግድ ፍላጎቶች ራሱን ይጠብቃል። ሌላኛው ራሱ የጋዜጠኛው ያልተገባ ዝንባሌ፣ ያ ያልተገባ ዝንባሌ ከራሱ ሃይማኖት፣ ከራሱ ፍላጎቶች፣ ከራሱ የፖለቲካ ዝንባሌዎች፣ እነኚህ ዝንባሌዎች ሙያው ላይ ተጽዕኖ የማያመጡበት በነጻነትና በገለልተኝነት የሚሰራ ሚዲያን ከመፍጠር ጋር በተያያዘ ነው እንግዲህ ዋርካ ወደ ሚዲያው የተቀላቀለውና እንግዲህ አሁን በቅርብ ከተሰጡት ሶስት የሬዲዮ frequency ዎች ወይም ሞገዶች አንዱን ወስዷል። 104.1 ይሆናል። እንግዲህ ከ6 ከ9 ወር ባለው ጊዜ ውስጥ ወደ አየር ላይ እንወጣለን ብለን እናስባለን። ስብስቡ በጣም የአንጋፋ ከጀማሪዎቹ እስከ አንጋፋዎቹ፣ ከጀማሪዎቹ ነባሮቹ እስከ አንጋፋዎቹ ድረስ ያካተተ ነው። በዘርፍ ደረጃም በምናይበት ጊዜ ሁሉም አይነት የትምህርት አይነት፣ የተለያየ አይነት የትምህርት አይነት በአብዛኛው በጋዜጠኝነትና በኮሚኒኬሽን ቢሆንም ግን በ management ም፣ በስራ አመራርም፣ በኢኮኖሚክስም፣ በ marketing፣ በገበያ ጥናትም እስከዚህ ድረስ፣ ከዛም በኋላ ደግሞ እስከ ቴክኖሎጂው ጭምር ማለት ነው። እነኝን ሁሉ ያካተተ ስብስብ ነው ዋርካና ዋርካ በተቻለ መጠን ረመጥ ላይ እንድትቀመጥ የተገደደችዋን ሀገራችን ሀገረ ኢትዮጵያን በተቻለ መጠን በሙያና በሙያ መመዘኛ ብቻ ለማገልገል የሚመጣ ሚዲያ ነው። በተቻለ መጠን ከሌሎች ብዙሃን መገናኛዎችም ጋር የሚኖረን ግንኙነትም ቢሆን በኋላ በመተባበር መንፈስ፣ አሁን ብዙ ተመሳሳይ ዘርፍ ላይ ያሉ የንግድ ስራዎችን በምናይበት ጊዜ ባልተገባ ፉክክር ውስጥና በመጠላለፍ አይነት ነገር እና ይሄ በፖለቲካውም በንግዱም መቀየር አለበት ብለን እናምናለን እኛ በዚህ ረገድ። እና በተቻለ መጠን ምንድን ነው እኛ ብዙሃን መገናኛውን ከመያዝ በላይ ልናበረክት የምንፈልገው ነገር ትልቁ ነገር ምንድን ነው? የብዙሃን መገናኛው ምህዳር በተቻለ መጠን እንዲሰፋ፣ የብዙሃን መገናኛ እንደ ኢንዱስትሪ በመንግስት ደረጃ recognize እውቅና እንዲሰጠው፣ በዚህም ደረጃ በፖሊሲ እንዲደገፍ፣ አንድ የቴሌቪዥን አንድ ካሜራ ይዞ ለመምጣት ታክሱ ተጭኖበት፣ አሁን እኮ የግዢ ዝርዝሮችን ስናይ የእቃዎችን በጣም አስደንጋጭ ነው ታክሱ ማለት ነው። እና በዚህ ረገድ መንግስት ህዝብ የማወቅ መብት አለው። People has got the right to know። ህዝብ የማወቅ መብት አለው ስንል ህዝብ የማወቅ መብትን የሚደገፍበት መንገድ ምንድን ነው? በእነኚህ ከ duty free አሁን ሌሎች ኢንቨስትመንቶች ላይ በሚታይበት ጊዜ የሚደገፉበት መንገድ ከቀረጥ ነጻ የሚደረጉበት፣ tax holiday ወይንም ከታክስ እፎይታ የሚያገኙበት እንደዚህ እንደዚህ አይነት ነገሮች አሉ። እና የሚዲያ ፖሊሲም እንግዲህ ጫፍ ላይ መጥቷል ለመጽደቅ፣ የብዙሃን መገናኛ ፖሊሲ ማለት ነው። እና የብዙሃን መገናኛ ፖሊሲ እነኚህን ነገሮች በሙሉ ያያል ብለን እናስባለን። ሌላው በጣም በተቻለ መጠን እኛ ቅድም በቂ ገና ከመጀመሪያ ኢትዮጵያ ሬዲዮ ስቀላቀል የ in-house training ኦች አሉ። በጣም ነባርና አንጋፋ የሆኑ ሰዎች መጥተው training ሰጥተውናል። ስለዚህ ይሄ ስብስብ በአብዛኛው የነባርና የአንጋፋዎቹ ከመሆኑ አኳያ የኢትዮጵያ የብዙሃን መገናኛ ላይ በተለይም በሙያ ጥራት ላይ የራሱን አስተዋጽኦ ሊያበረክት የሚችልበትን የስልጠናና የምርምር ክንፍ ይኖረዋል፣ አገልግሎት የሚሰጥበት ክንፍ ይኖረዋልና ይህንን ለማበርከት ነው የመጣውና ብዙሃን መገናኛ ብዙሃን መገናኛ ብቻም ሳይሆን teaching media ወይንም ስልጠና የሚሰጥበት ሚዲያ እንዲሆን ነው ወደዚህ የመጣ ነው ማለት ነው፣ ወደ ዋርካ።
እንግዲህ ሼ ሰዓታችን እየገደበን ነው። ከዚህ ላይ እናጠቃልል ነው። በጣም እጅግ በጣም አድርጌ ነው የማመሰግነው። እሺ
አድማጮቻችን፣
የዛሬው የሀገር ልጅ ወግ ፕሮግራሜ በዚህ ያልቃል። እንግዳዬ ታዋቂ አንጋፋው ናት፣ አንጋፋው ጋዜጠኛ እሸቱ ገለቱ ነበር።
ተብሎ ይወሰድ
ቴክኒኩን ስንታየው ለማ ሲቆጣጠርልን ቆየ። ጣቢያችሁ አዋሽ 90.7 ኤፍኤም ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። መልካም ጊዜ። የሀገር ልጅ ወግ።
ስሙ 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 መወዳችሁ።
የሀገሬን ልጅ አልኩኝ እሱን ባለ ዋሽንቱ ነው።
ያዥልኝ ቀጠሮ ቦታ ምረጪና ቦታ ምረጪና።
የሀገር ልጅ ወግ ለሀገር በሀገር ከሀገር በሆነው በአዋሽ 90.7 ኤፍኤም።
የአገሬ ልጅ እህቴ ክፉ አይንካሽ እመቤቴ።
በሀገር ልጅ ወግ የሀገር ልጆች ስለ ስራቸው፣ ስለ ታሪካቸውና ስለ ሀገራቸው ያውጉናል።
የሀገር ትዝታ ወንዙ ተራራው።
የሀገር ልጅ ወግ ከበቀለ አመነ ጋር በአዋሽ 90.7 ኤፍኤም።